የጅብ ችኩል ቀንድ ይነክሳል የሚባል አባባል አለ። ያው እንግዲህ አባባሉን ለምን እንዴት ተጠቀምኩት ይገባችኋል ብዬ አስባለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮን ከመጀመራችሁ በፊት like፣ share ብታደርጉት በጣም ደስ ይለኛል፣ በቅንነት ማለት ነው። እናም ዛሬ ወደ መጣሁበት ስገባ ያው ትናንትና ማታ ቪዲዮውን እንዳያችሁት ፍቅርና ፉፉ፣ ፍቅር ፉፉ በሚለው ነው የመጣሁትና ፍቅሯን ስለገለጠችለት፣ ፍቅሯን ስለተቀበላት እንዲሁም ስለተቀበለችው እናንተ ምን ተሰማችሁ እላችኋለሁኝ። አድናቂዎቿ በጣም ፍቅርን የምትወዷት የምንወዳት ማለት ነው። አሁን እኔም እወዳታለሁ፣ በደንብ አድርጌ ነው የምወዳት። የማንም ጥላቻ የለብኝም፣ ግን በቃ እወዳታለሁኝ። እና ምን ልላችሁ ፈልጌ ነው ያው በየ comment ኡ እየታንጫጫችሁ ስላየኋችሁ ነውና ተልባ ብንጫጫ በአንድ ሙቀጫ አሉ። የኛ መንጫጫት እኮ ምንም የሚቀይረው ነገር የለም። እኛ እንደ መንጫጫታችን ቢሆን በየ comment ኡ ያው በጥሩ ሁኔታ የምትመክሩ አላችሁ፣ የምትሳደቡም አላችሁ። ይሄ ነገር ሁሉ ተጨማምሮ እንደኛ ቢሆን እዚህ ደረጃ ባልደረሱ ነበረ። እነሱ እኮ ሕፃን ልጅ አይደሉም። ፍቅርን ብትሏት ስለ ሃይማኖቷ ታውቃለች። ፉፉን ብትሉት በደንብ አድርጎ ስለ ሃይማኖት ያውቃል። እንደማይፈቀድ እንደሚፈቀድ ይሄን አይጠፋውም። ስለዚህ እኛ እነሱ እኛን ያስተምሩናል እንጂ እኛ እነሱን ላናስተምራቸው እንችላለን ብዬ ነው የማስበው። ለምን እነሱ በደንብ የሚያውቁ ልጆች ናቸው። ሁለቱም በጣም ጎበዞችና ጀግኖች ናቸው። ገብቷችኋል አይደለም? ግን ደግሞ አሁን ላይ እነሱ ፍቅር ያሸንፋል በሚለው ተግባብተዋል። እና አሁን የሃይማኖታቸው ጉዳይ ደግሞ እነሱ ይወስኑ። ለምን መሰላችሁ? እኛ ብንጫጫ እኛ ብንናገር እነሱ እኛን እየሰሙን አይደለም። ሲጀመር እነሱ በራሳቸው የሚወስኑ ልጆች ናቸው። እናም ያው አትንጫጩ ልላችሁ ፈልጌ ነው። የሃይማኖትን ጉዳይ እንግዲህ ማን እንደሚያሸንፍ መጨረሻውን አይተን ከዛ በኋላ ደግሞ ብዙ ብናወራ ይሻላል ብዬ አስባለሁ እንደ ራሴ። ለማንኛውም እንግዲህ መጨረሻቸውን አላህ ያሳምርላቸው ይሆናል በሚለው ላይ አላህ ያስተካክልላቸው ነው የምለው እኔ ዱአዬ። ፍቅሩን ስለተቀበለችው ይሄ በዚህ በኩል ምናምን በቃ ያው በሃይማኖት ጉዳይ ነው አሁን ላይ ሁሉም ሰው እንትን ቅር ያለው በሌላ አይደለም። የሃይማኖታቸውን ጉዳይ ደግሞ እነሱ ጠንቅቀው የሚያውቁ ስለሆነ አሁን ይሄንን ነገር የገቡበት ወስነው ስለሆነ ስለ ሃይማኖቱ ደግሞ አሁንም እነሱ መወሰን ይችላሉ። ስለዚህ አትሳደቡ፣ ከቻላችሁ በቃ ጥሩ አስተያየታችሁን ስጧቸው። ካልቻላችሁ ደግሞ ያው ለስድብ አትቸኩሉ። ብትሳደቡ እነሱ በነገራችን ላይ ሰደባችኋቸው ምንም አላችኋቸው ቦታም የላቸው። በቃ ዝምታ መልስ ነው። ዝም ብለው ነው ስራቸውን እየሰሩ ያሉት። እንደ ሌላ ሰው አይደሉም። ዩቱብ ላይ ወጥተው እንደዛ አላችሁን እያሉ የሚመልሱ ሰዎች አይደሉም። በተለይ ፍቅር በጣም ጀግና ናት። በባለፈ ራሱ ስንቶቻችሁ ልጅ አላት ልጅ አላት ልጅ አላት እያላችሁ ስንት ስታናፍሱ ነበረ። እሷ ግን በቃ ንቃት እውት አድርጋችሁ ዘወር ብላ ማታይም ማለት ነው። ለዚህ መልስ መመለስ አቅቷት አይደለም። ልጅ ካላትም በቃ አላት። ልጅ ጸጋ ነው፣ ምንም ማድረግ አይቻልም ካላት ማለት ነው። ግን እሷ ይሄንን ነገር መመለስ ጠፍቷት ሳይሆን ይሄ የንቄት ነው። እኔ እንደውም እንደዛ ስትናገሯት እሷ ዝም ስትል ወይኔ በጣም ነው ያደነቅኳት። በጣም የምትደነቅ ልጅ ናት ፍቅር ማለት በጣም ጎበዝ ልጅ ናት ማለት ነው። ስለዚህ አሁንም ቢሆን አትንጫጩ፣ ተረጋጉ። በቃ አሁን ላይ ያለው ነገር ሁሉም ነገር ወደ ሚዲያ ላይ ይፋ ወጥቷል። ደግሞ መጨረሻቸው ምን እንደሆነ አሁንም የምናየው ይሆናል። አትንጫጩ ነው የምላችሁ። እስኪ የፍቅርዬ አድናቂዎች፣ የፍቅርዬ ወዳጆች፣ ቤተሰቦቿ ምን እንዴት ተሰማችሁ? Comment ላይ አስቀምጡልኝ። በጣም ወዳችኋለሁ። በያለንበት አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።